እንዴት ናችሁ? የህይወት በቤት YouTube channel ተከታታዮቻችን፣ እንግዲህ ፈቅዳችሁ ወዳችሁ ስለምትከታተሉን፣ ከኛም ጋር ደግሞ ያለውን ሀሳብ ለመጋራትም ለማጋራትም ፈቃደኞች ስለሆናችሁ እጅግ ደስ ይለናል። ስለምትከታተሉም እጅግ አድርጌ አመሰግናለሁ። ባለፈው ጊዜ የጀመርነውን ሀሳብ ደግሞ ቀጣይ የሆኑ ነገሮችን ዛሬም አቀርብላችኋለሁ። ባለፈው የተመለከተው ነገር በተለይ በጋብቻ መካከል ግጭትን ስለመፍታት ነው። ግጭት የማይቀር ነገር መሆኑን አንስተናል። ግጭት የማይቀር ነገር መሆኑን ማወቃችን አንድ ለምን እንጋጫለን የሚለውን ጥያቄ ይመልስልናል ማለት ነው። በሁለተኛ ደረጃ ደግሞ ግጭትን ለመፍታት ካስፈለገ ግልጽነትን ማዳበር አለብን እንድንግባባ። እስካልተግባባን ድረስ በግልጽነት በኩል ግጭቶችን መፍታት ይከብደናል ብዬ ሀሳብ አንስቼላችኋለሁ። ታዲያ እዚህ ጋር የግልጽነት ደረጃዎቻችንን ዛሬ ልናይ እንደምንችል ባለፈው ጊዜ ነግሬያችኋለሁ። የግልጽነት ደረጃ አምስት ደረጃዎችን ልስጣችሁና በእነዚህ አምስት ደረጃዎች ውስጥ ግልጽ ነኝ አይደለሁም የሚለውን ነገር ራሳችሁ እንድታዩት እድል እሰጣችኋለሁ ማለት ነው። እንዴት ነው ባሎች ግልጽ ናችሁ? ባለፈው የጠየኳቸው ጥያቄዎች ያነሳናቸው ጉዳዮች አሉ። የግልጽነት ደረጃችን ግን ራሳችን እንድንለካ እስቲ የግልጽነት ደረጃ ከመጀመሪያው ጀምሬ ላንሳ። የመጀመሪያው የግልጽነት ደረጃ ምንም ግልጽ አለመሆን ነው። በጋብቻ ሕይወታቸውና በዕለት ተዕለት ግንኙነታቸው ባልና ሚስት ምንም ግልጽ ያልሆኑበት ነገር አለ። ግልጽ አለመሆናቸው የሚያሳዩት ነገር ምንድን ነው? ለምሳሌ ጥያቄ ቢጠየቁ በተሰላቸ መልኩ ነው ገለጻ የሚያደርጉት፣ መልስ የሚሰጡት። ያ የተሰላቸ መሆኑ ሙሉ ነገር እንዳይናገሩና በዝርዝር እንዳይናገሩ ይጠቀሙበታል። ምናልባት ተሰላችተው እኮ አይደለም፣ ድብቅ ስለሆኑ በተሰላቸ መልክ በሚሰጡበት ጊዜ ሙሉ ነገር እንዳይሰጡ ያደርጋቸዋል። እና እነዚህ ሰዎች ምንም በየትኛውም ጉዳይ ነው፣ ስለ ግጭት ብቻ ሳይሆን በየትኛውም ጉዳይ አድናቆታቸውን፣ አስተያየታቸውን ምንም አያሳዩም፣ አይናገሩም። ትክክለኛ መረጃም ለሰዎች አይሰጡም። እንግዲህ ይሄ መሆን በጣም ከባድ ይመስለኛል። በጋብቻ መካከል ምንም ግልጽነት አለመኖር፣ አንድ ባልና ሚስት ሆኖ፣ በተለይ ባልና ሚስት ከሆኑ ግልጽነት ከሌለ ሕይወቱን በጋራ ለመኖር ይከብዳቸዋል። በሁለተኛ ደረጃ ደግሞ አንደኛው ምንም ግልጽ ግንኙነት የለው ነው። በሁለተኛ ደረጃ ደግሞ ሁለተኛው የግልጽነት ደረጃን ደግሞ የማነሳው communicate የሚያደርጉት እነዚህ objectives፣ facts የሚባሉ ነገሮች ናቸው። Objective የሆነ discussion ነው ወይንም fact ኦችን ነው። ስለ ዛሬ፣ ስለዚህ ቤት፣ ስለ አሁን መውራት ሲገባ ስለሌላው ሰው ስላለው ነገር ሰዎች ያነሳሉ። እየተናገሩ ነው፣ እያወሩ ነው፣ ነገር ግን እየተናገሩ አይደለም። ግልጽነት ስለ ራስ ስለሌላው መናገር ነው እና የመጀመሪያው ምንም የማይናገሩ፣ እነዚህ ደግሞ fact ን communicate የሚያደርጉ ናቸው። የሚያውቁትን ማለት ነው። የሆነውን መናገርና ስለሌላ ሰው የምናውቀውን መነጋገር ሁለቱ በጣም የተለያየ ነገር ነው። ስለዚህ በሁለተኛ ደረጃ የሚያደርጉት እነዚህ ሰዎች አንደኛው ምንም የማይናገር ነው። አንደኛው ደግሞ እውነታዎችን፣ ሀሜቶችን፣ የሰዎችን ትንታኔ በተነሳው ቀጥተኛ ጉዳይ ሳይሆን ከሕይወትና ከግንኙነቱ ጋር የማይገናኙ አጠቃላይ ነገሮችን ያወራሉ። ብዙ አወሩ ማለት ብዙ ግልጽ ናቸው ማለት አይደለም። ምናልባት የደበቁትንም ነገር ለመሸፈን ይሆናል ሌላ ጉዳይ ብዙ ነገር የሚያወሩት። ይህን ነገር በደንብ ልታዩት ትችላላችሁ። እነዚህ ነገሮች እንዲያው ብንከፋፍላቸው የመጀመሪያው ምንም የማይናገር ማለት ነው፣ ዝግ ማለት ነው። ሁለተኛው ደግሞ አሁን ያልኳችሁ fact ኦችን እነዚያ ነገሮች የሚናገር ደግሞ የሰው ትንታኔና ሀሜቶችን የሚያነሳው ደግሞ ከሆነ የሚያውቀውን፣ ማን ምን እንዳለ የሚያውቀውን የሚናገርበት ነው። ይሄም ምን ያህል ትርጉም ይሰጣል በጋብቻ መካከል እናንተው የምታውቁት ነው። በሶስተኛ ደረጃ ደግሞ የግልጽነት ደረጃን ከምንለካበት ነገር ደግሞ አንዱ ሶስተኛው communicate የሚያደርጉት ደግሞ እነዚህ ሰዎች opinion ኣቸውን ነው፣ የግል አስተሳሰባቸውን፣ አመለካከታቸውን ነው። አንዳንዱ ምንም አይናገርም፣ አንዳንዱ የሚያውቀውን ይናገራል፣ አንዳንዱ ደግሞ የሚያስበውን ያደርጋል ይናገራል። መቼም ምንም ካለመናገርና ስለሌላ ነገር ያለውን እውቀት ከሚናገረው ሰው ይልቅ ዛሬ ስላለው ነገር የሚያስበው ሰው ይልቅ ትንሽ ግልጽነት እየታየበት እንዳለ አስባለሁ። ስለዚህ እነዚህ ሰዎች የሚያስቡትን ነገር ነው የሚናገሩት እና በትክክለኛ መልኩ አንድ ሰው ምን እንደሚያስብ መናገር ከቻለ ግልጽነትን እያዳበረ ነው ማለት ነው። ምን እንደሚያስብ ግን ካልተናገረ ችግር ነው። አንዳንዱ የሚፈልገውን የሚያውቀውን ነው የሚናገረው።
በትክክል እያሰበ ያለውን ነገር አይናገር። እውነት ለመናገር ባልና ሚስቶች በጋብቻ አብራችሁ ስትኖሩ፣ የምታነሷቸውን ጉዳዮች ስትናገሩ፣ ሀሳቦቻችሁ ስትገልጡ የእውነት እያሰባችሁ ያለውን ነገር ነው በቃላችሁ እየተናገራችሁ ያላችሁት ወይስ የምታስቡትን ደብቃችሁ ሌላ ጉዳይ ነው ለንግግር እንዲበቃ የምታደርጉት? እንግዲህ የምታስቡትን መናገር ከቻላችሁ ይሄ ግልጽነታችሁን ያሳያል። ሀሳቤን በአንደበቴ እስካልገለጽኩት ጊዜ ድረስ በሚስቴ ዘንድ የታወቀ ሊሆን አይችልም። ስለዚህ ምን እያሰብኩኝ ነው ብዬ መናገሬ ለተፈጠሩት ግጭቶች ሊሆን ይችላል፣ ለምሰራቸው ስራዎች፣ ሚስቴን ለማይበት እይታ ሊሆን ይችላል። የማስበውን ነገር መናገሬ የሚሰጠኝ ትልቅ ትርጉም አለ ማለት ነው። ስለዚህ ምንም የማይናገሩ አሉ፣ የሚያውቁትን የሚናገሩ አሉ፣ የሚያስቡትንም ደግሞ የሚናገሩ አሉ። በአራተኛ ደግሞ ደረጃ የሚሰማቸውን ደግሞ የሚናገሩ አሉ። እነዚህ ሰዎች ከሶስቱም ከፍ ያለ ነው ምን እንደሚሰማቸው። ለምሳሌ ይህንን ስራ ቦታ ልንጠቀምበት እንችላለን። የሚሰማን ስሜት negative ስሜት ሆኖ መስሪያ ቤት በሙያችን በበቂ ሁኔታ ልንሰራ እንችላለን። ሙያችን እየሰራነው በስራ ጉዳይ እያወራ ነው፣ ግን በዛን ቀን ምን እየተሰማን እንዳለ ላንናገር እንችላለን። ወደ ጋብቻ ግን ስትመጡ የምታስቡትን የምታውቁትን ብቻ ሳይሆን ለሚስታችሁ ለባላችሁ ምን እየተሰማችሁ እንዳለ ብትናገሩ ስሜታችሁንም ገልጻችኋል ማለት ነው። መቼም ብዙ ሰው ስሜቱን አይገልጽም። ስሜትን መግለጽ ያው በተለያየ መልኩ ለአደጋም ሊያጋልጥ ስለሚችል ወይም ደግሞ ግልጽነታችን ሌላ ጣጣም ይዞብን ሊመጣ ስለሚችል ለአንዳንድ ሰው መናገሩ አንዳንዱ ሊተርበን ይችላል፣ ሊስቅብን ይችላል፣ ሰምቶ ላያግዘንም ይችላል። ስለዚህ መናገሩን በራሱ ምንም ትርጉም የለውም። በተለይ የሚሰማችሁን ስሜት ድረስ ከተናገራችሁ ይሄ ሙሉ የሆነ communication እያደረጋችሁ እንደሆነ አስቡ። ለሚስቴ የማስበው መናገር ጥሩ ነው። ሀሳቤ መደበቅ የለብኝም። የማውቀው የሁሉም የሚያውቀው ነገር ሊሆን ይችላል። በግሌ ግን የማስበው እኔ ጋ ያለ ሀሳብ ነው። በግሌ የሚሰማኝ ስሜት እኔ ጋ ያለ ስሜት ነው። እንዲህ አስባለሁ፣ እንዲህ እየተሰማኝ ነው ብዬ ማንኛውንም የስሜቴን ይዘት ለሚስቴ ብናገር ግልጽነቴን ያሳያል። ስሜት ምን አይነት ሲባል በብዙ መልኩ ልታዩት ትችላላችሁ። ተስፋችንን፣ ፍርሃታችንን፣ ስጋታችንን፣ ደስታችንን፣ ሐዘናችንን፣ የምንፈልገውን ህልማችንን፣ እንግዲህ እነዚህ ከማንም ሰው ጋር እነዚህ ነገሮችን አናወራቸውም። ውድቀታችንን፣ ምኞታችንን፣ ያለብንን የህይወት ጫና፣ ስጋታችንን፣ እነዚህን ሁሉ ነገሮች በምናገርበት ጊዜ ተስፋ መቁረጥም ሊሆን ይችላል። በጋብቻ መካከል በዚህ ደረጃ ራሳችን ብንናገር ግልጽነታችን እያዳበርን ይሆናል ማለት ነው። ምንም የማይናገር አለ፣ የሚያውቀውን የሚናገር አለ፣ የሚያስበውን የሚናገር አለ፣ የሚሰማውን የሚናገር አለ። አምስተኛው ይሄ transparent communication የሚባለው፣ perfect የሆነ ግልጽነት የሚታይበት communication የሚባለው ሰዎች ሙሉ ለሙሉ እርስ በርስ ባላቸው የመተማመን አቅም ሁሉን ነገር share ማድረግ በሚችሉበት ጊዜ ነው። ምናቸውን፣ የሚሰማቸውን ሙሉ ለሙሉ፣ የሚያስቡትንም የሚያውቁትን በተናገሩበት ጊዜ በቃ ሙሉ የሆነ የሆኑትን መናገር ችለዋል ማለት ነው። ሚስቴ የሆንኩትን ካወቀች ከዛ በላይ የምትፈልገው ነገር የለም። እንዴት መርዳትና ማገዝም እንዳለባት ይገባታል። ሚስቴም የሆነችውን ነገር ሙሉ ለሙሉ ማወቅ አለብኝ። ስለዚህ የልባችንን ነገር የምናካፍልበት፣ የኛ ለሆነ ሰው የምንናገርበት የግልጽነት ደረጃ ይሄኛው ነው። ግልጽ transparent የሆነ communication አለ ወይ መሀላችን? ግልጽነታችን የሚለካው በዚህ ነው ማለት ነው። እና እንግዲህ ልጠይቃችሁ፣ በጋብቻችሁ መካከል ግልጽነት አለ? ባሎች ለሚስቶቻችሁ ግልጽ ናችሁ ወይስ ምንም share አታረጉም? ወይስ የምታውቁትን ነው? ወይስ የምታስቡትን ነው? ወይስ የሚሰማችሁትን ብቻ ነው? እነዚህ ሁሉም በምናደርግበት ጊዜ ማን መሆናችንን የሆንነውን ሁሉ ለትዳር አጋራችን እናካፍላለን ማለት ነው። እንግዲህ በዚህ ደረጃ በአምስተኛው ደረጃ የ level of transparency ያችን ግልጽ መሆን አለበት ከተባለ፣ ግልጽነት ቅድም ባለፈውም ያነሳኋቸው ሀሳቦች አሉና ግልጽነት የሚያመጣውም አደጋ ስላለ በጋብቻ መካከል ደግሞ ሙሉ ለሙሉ ግልጽ መሆን ካለብን ግልጽ የምንሆንባቸው አንድ ሶስት step ኦችን ልንገራችሁ። ለማንም ሁልጊዜ ግልጽ አይኮንም። ግልጽ እንዲሆን ስለተፈለገን ብቻ ሰው ግልጽ መሆን የለበትም ብዬ አስባለሁ። ግን ግልጽ ልንሆን ከተገባ የሚያስፈልግ ነገር አለ። የመጀመሪያው ግልጽ መሆን ያለብን በጋብቻ መካከል ከግልጽነታችን በፊት መፍጠር ያለብን ነገር አለ። የመጀመሪያው በጋብቻችን መካከል የፍቅር፣ የይቅርታን እና የ commitment የመሰጠትን atmosphere ከባቢ create ማድረግ አለብን። እኔና ሚስቴ ባለን ግንኙነት በየትኛውም ሁኔታ ላይ ይቅር የመባባል፣ የመዋደድ፣ አንደኛው ሌላኛው የተሰጠ ለመሆን ራሳችን ለሌላው መስጠት፣ ይሄ ከባቢ ሊኖር ይገባል። ግልጽነት በዚህ ከባቢ ከባድ አይደለም። ለምሳሌ አንድ ሰው በግልጽነቱ በደሉን እንኳን ቢናገር የይቅርታ ከባቢ ስላለ ይቅር ይባላል ማለት ነው። ድካሙን ቢናገር የፍቅር ከባቢ ስላለ እገዛ ያገኛል ማለት ነው። እንዲሁም ደግሞ ለራሱ በዛ ድካሙ በዛ ክፍተቱ የሚሞላለት የተሰጠው ሰው አለ ማለት ነው። እና ይህንን ነገር በመጀመሪያ ደረጃ ልናስበው ይገባልና ሳንፈራ ሳናፍር የሆነውን ነገር መናገር ካለብን የግልጽነት ከባቢ ሊኖርን ይገባል። ስንቶቻችሁ በቤታችሁ የፍቅር፣ የይቅርታና የመሰጠት ከባቢ አለ? ይሄ ከባቢ በሌለበት ግልጽነት የሚያመጣው ጣጣ በጣም ከባድ ነው። ስለዚህ ሁልጊዜ ቤታችን ጥፋት ሊኖር ስለማይቀር የማይቀር ነገር ስለሆነ ይቅር መባባልን ልናስቀምጥ ይገባል። በሁለተኛ ደረጃ ደግሞ ግልጽነትን ለማምጣት ካስፈለገ ለግልጽነትን የሚያበረታታ ሰው ልንሆን ይገባናል ማለት ነው። ግልጽነትን ለመለማመድ አንድ ሰው ለምሳሌ የማይገባ ነገር አድርጌያለሁ ዛሬ፣ ይሄን ነገር ሰጥቻለሁ፣ ይሄን ነገር ወስጃለሁ፣ ይሄን ነገር አድርጌያለሁ በሚልበት ጊዜ የሚያሳዝንና የሚያናድድ ነገር ሊሆን ይችላል። ለዛ ድርጊት ግን በመጀመሪያ ደረጃ ግልጽ ስለሆንሽ፣ አምነሽ ስለነገርሽኝ አመሰግናለሁ ተብሎ የተደረገው ነገር ልክ እንዳልሆነ አንስቶ ደግሞ እንዳይደረግ መነጋገር ይቻላል። ስንቶቻችሁ ድፍረት አላችሁ? በጋብቻ መካከል ለሚስቴ ይህን ብናገር፣ ለባሌ ይህን ብናገር ግልጽነትን ያበረታቱልኛል፣ ይነግሩልኛል። ስለዚህ ግልጽነትን ማበረታታት፣ ግልጽነት ጥሩ እንደሆነ መናገር፣ ምንም ይሁን ምን ደብቀህ አለመቅረትህ፣ እንዳለ ማስቀመጥህ ትልቅ ስራ ሰርተሃል በመባባል ግልጽነትን ልታበረታቱ ይገባል። እነዚህ ሁለት ነገሮች በራሳቸው በቂ ናቸው ብዬ አስባለሁ። የግልጽነት ከባቢን፣ ምቹ ከባቢን ካዘጋጃችሁ፣ ይቅርታ ባለበት፣ ፍቅር ባለበት፣ ለእናንተ የተሰጠ ሰው ባለበት ቦታ ላይ ተቀምጣችሁ አንዳንዴ የህይወት ትግሎቻችሁና ጭንቆቻችሁን ደብቃችሁ መቀመጣችሁ፣ ዘግታችሁ መቀመጣችሁ ለብዙ ችግር ይዳርጋችኋል። አጠገባችሁ መልስና መፍትሄ እያለ ለብዙ ችግር እንድትጋለጡ ያደርጋችኋልና በፍጹም ይሄ ነገር መሆን የለበትም። ግልጽነትን ልናበረታታ፣ ልናሳይ፣ ልናሳውቅ ይገባልና ባሎች ሚስቶችን፣ ሚስቶች ባሎችም ግልጽ እንዲሆኑ አበረታቷቸው። እንግዲህ ይህን ካልኩኝ በሚቀጥለው ደግሞ በቀጥታ ግልጽነት ካለ፣ እስከ የግልጽነቱ ልክ ያ ከሆነ፣ በሶስተኛ ደረጃ ደግሞ አሁን የምናነሳው የግጭትን ተቀባይነት አግኙ ብያለሁ በመጀመሪያ ሀሳብ። በሁለተኛ ደረጃ ደግሞ በግልጽነት በኩል ወደ መግባባት መምጣት አለብን የሚለውን እስካሁን አንስቻለሁ። በሶስተኛ ደረጃ ደግሞ ግጭትን ለመፍታት የሚያግዘን ነገር ደግሞ ምንድን ነው? ግጭትን መፍታት በጣም ጥልቅ የሆነ አድማጭነትን ይጠይቃል እና ጥሩ አድማጭ መሆን አለብን ብለን ስለማዳመጥ ደግሞ ላንሳላችሁ። የማዳመጥን ጉዳይ ላንሳላችሁ። በግጭት ጊዜ በዋነኛነት የምናጣው ነገር አለመደማመጥ ነው። ሁለቱም መጮህ፣ ሁለቱም መናገር፣ ሁለቱም ሌላውን እንዲረዳው መፈለግ እንጂ በማዳመጥ በኩል ሌላውን የመረዳት፣ በማዳመጥ በኩል ሌላውን የመስማት ዝንባሌ ብዙዎቻችን ጋር የለም። እንደዚህ ደግሞ ከሌለ መግባባትም አንችልም። ያለ መግባባት ግጭትን መፍታት በጣም ከባድ ነው። ስለዚህ ግጭቶች እንፍታ ከተባለ ግልጽነት ያስፈልጋል። የአንድ ሰው ግልጽነት ደግሞ ሚስቴ ግልጽ ከሆነች በማዳመጥ በኩል ካልተረዳኋት ግልጽነቷ ትርጉም የለውም ማለት ነው። ባል ወይም ሚስት ግልጽ በሚሆኑበት ጊዜ ግልጽነትን የሚያስተናግደው ደግሞ አካል understand ሊያደርግ እንዲችል በደንብ ማዳመጥ መቻል አለበት ማለት ነው። እና ስለ ማዳመጥ ነው የምንመጣው። እንግዲህ ጥሩ አድማጭ ለመሆን የሚያስፈልጉ ነገሮች አሉ። ጥሩ አድማጭ ናችሁ ባሎች፣ ጥሩ አድማጮች ናችሁ ሚስቶች። ጥሩ አድማጭ ካልሆናችሁ ነገሮችን መስራትና ማስተካከልም አትችሉም።
እዚህ ጋር የጥሩ አድማጭነትን እና ጥሩ አድማጭ አለመሆን የሚያመጣቸውን ትርፍና ጉዳቶችን ላንሳ። የመጀመሪያው ይሄ poor የሆነ listening፣ ትክክለኛ ያልሆነ በአግባቡ የማያዳምጥ ሰው ግጭት ላይ ነዳጅን የሚያርከፈክፍ አይነት ሰው ነው። ግጭቱ እንዲጋጋልና እንዲበዛ እንዲሰፋ የሚያደርገው ነገር አለ። ይሄ በጣም ከባድ ነው። በደንብ የማያዳምጡ communication principle ኦችም ላይ አይተናል። በደንብ የማያዳምጡ ሰዎች ወይ ትርጉም ሌላ ነገር ያመጣሉ፣ ወይ ጣልቃ ይገባሉ፣ ወይ የተባለውን ነገር አይረዱም። ያ ነገር አለማዳመጣቸውን ያሳያል። እና በጣም ልክ ያልሆነ፣ አናሳ የሆነ፣ ደካማ የሆነ አድማጭ ከሆንን ግጭቱን ለማባባዝ እንጂ ለመፍታት አቅም እንዲያጥረን ያደርጋል። ስለዚህ እንዲህ አይነት አሰማም መተው አለብን። ደካማ የሆነ የማዳመጥ ልምዳችንን መቀየርና ማስተካከል አለብን። ለምን? ግጭቱን ቢያባብስ እንጂ ግጭቱን ሊያመክነው ሊያጠፋው አይችልም። በሁለተኛ ደረጃ ደግሞ በትክክለኛ መልኩ ብናዳምጥ፣ በትክክለኛ ደንቡ ብንሰማ፣ አንዳንዴ መደመጥ በራሱ ግጭትን እንትን ሊያደርግ ይችላል፣ ሊያወርደው ሊያጠፋው ይችላል። አንድ ሰው በጣም መደመጡ ጆሮ እንደተሰጠው ሲያውቅ ከዛ ግለትም ሊወርድ ይችላል። ምን ያህል እንደተበደለ፣ ምን ያህል እንደተጎዳ፣ ምን አይነት ሀሳብ እንዳለው ሲናገር እህ ብሎ የሚያዳምጠው ሰው ካገኘ ያንን ስሜት ሊያስተካክለው ወይም ደግሞ ሊለውጥለት ይችላል ማለት ነው። እና ጥሩ አድማጭ ለመሆን እየተጋን ድካማችን እያስወገድን ጥሩ አድማጭ ግን በምንሆንበት ጊዜ ሌላኛው ሰው የሚሰማው ስሜት እየተሰማን እያለው ያለው ነገር እየገባን እንደሆነ በማዳመጥ ውስጥ ስለምንመለከተው መግባባት ይፈጠርልናል። እንግዲህ ጥሩ አድማጭ ለመሆን፣ ጥሩ አድማጭ ደግሞ ለመሆን ካስፈለገ ትንሽ ነጥቦችን ተናግሬ ሀሳቤን ጠቅለል አድርግ። ጥሩ አድማጭ አንድ ሰው ለምን እንዴት መሆን ይችላል? ማዳመጥ ያስፈልጋል ብያቸዋለሁ። ካላዳመጥን ግጭቶችን መፍታት አንችልም ብለናል። ያ ሰው ግልጽ ሲሆን በማዳመጣችን ጉልበት ነው ግጭትን የምንፈታው ብያቸዋለሁ። ታዲያ እንዴት ነው አንድ ሰው ጥሩ አድማጭ መሆን የሚችለው ከተባለ የመጀመሪያው የሚማር ልብ ያስፈልገዋል። ከሚያውቀው፣ ከሚያየው፣ ከሚሰማው ነገር የተለየ ነገር ሊሰማ እንደሚችል ማሰብ መቻል አለበት። ሚስቴን ለመስማት ስዘጋጅና ስቀመጥ አንድ ሌላ ነገር ትነግረኛለች ብዬ የማላስብ ከሆነ በጣም ከባድ ነው ማለት ነው። ልክ አይደለሁኝም። ስለዚህ የሚማር ልብ ያስፈልገኛል። የሆነ ነገር እንግዲህ የማላውቀውን ነገር ልትነግረኝ ትችላለች። ያላየሁትን ነገር ልታሳየኝ ትችላለች። ያልሰማሁትን ነገር ልታሰማኝ ትችላለች እምል ከሆነ ግን እስቲ ንገሪኝ ብዬ ልሰማ ትችላለሁ። ይሄ ነው የማዳመጥ ወይም ደግሞ የመስማት መንገዴን በመጀመሪያ ላደርግበት የምችለው። ከዛ በቀጣይነት ደግሞ ተማሪ ልብ ብቻ ደግሞም ሳይሆን እንዴት ጥሩ አድማጭ ሆናለሁ ሲባል ለሚናገረው ሰው ሙሉ ትኩረት መስጠት ጥሩ አድማጭ እንድንሆን ያደርገናል። Focused የሆነ attention ማለት ነው። አንድ ሰው በትኩረት አዳመጠ የሚባለው ምን እንደሆነ ማሳያቸዋለሁ። በትኩረት የማናዳምጥ ከሆነ አንድን ሰው እየሰማነው እንደሆነ አያውቅም። በተለይ በተለይ እዚህ ጋር ሚስቶቻችን ያውቃሉ፣ ባሎች በትክክል እየሰሟቸውና እንዳልሆነ መሆኑን ያውቃሉ። ስለዚህ እኔ ገጥሞኝ ያውቃል። ስትናገር ሚስቴ ሳልሰማት ቀረሁኝና እንደ እየነገርኩ እኮ ነው፣ ለምንድን ነው የማትሰማኝ? በጆሮዬ አይደል እንዴ የምሰማሽ አልኳት። አይ እየሰማኝ አይደለም፣ እስቲ ንገረኝ ምን እንዳልኩኝ ብላ ስትጠይቀኝ የነገርኳት ነገር ቀደም ባለ ጊዜ የተናገረችው ሀሳብ ነው። ስለዚህ እንዳልሰማኋት አረጋገጠችልኝ ማለት ነው። ስለዚህ ማዳመጥ ትኩረታችን የሚያሳዩ ነገሮች አሉ። ለምሳሌ በጆሮዬ እሰማለሁ ብዬ ቲቪ ባይ እያዳመጥኩኝ አይደለም፣ በትኩረት እየሰማሁኝ አይደለም። ታዲያ በትኩረት ማዳመጥ ማለት ምን ማለት ነው ብንል በመጀመሪያ ጥሩ ቦታና ጥሩ ጊዜ መምረጥ ከቻልኩኝ ሚስቴን ለመስማት በትክክለኛ መልኩ እያዳመጥኳት እንደሆነ፣ እስቲ ምቹ ሰዓት ነው፣ ምቹ ቦታ ነው፣ እስቲ አውሪኝ ብላት ቦታውና ጊዜው ለጥሩ አድማጭነት እንደተዘጋጀውኝ ያሳያታል። በሁለተኛ ደረጃ ደግሞ እሷን ብቻ ላዳምጥ እንደተቀመጥኩኝ ማወቅ አለባት። ነገሮች የሚረብሹ አንዳንዱ እንደዚህ መሀል ይቀመጥና ወይ ስልክ ያናግራል፣ ከልጆች ጋር ቤት ውስጥ እንትን ይላል፣ ወይ የሆነ ነገር ያህል ቲቪ። እንደዛ አይደለም። እንደዛ ከሆነ በትኩረት እያዳመጥኩኝ አይደለም። እሷና እሷን ብቻ፣ እሱና እሱን ብቻ እያዳመጠች ነው። በዛች ደቂቃ በዛ ሰዓት ያንን ነገር ማመቻቸታችን ጥሩ አድማጭ መሆናችንን ሊያሳይልንም ይችላል። ሌላው ለማዳመጥ eye contact የሚባለው ስትነጋገሩ ፊት ለፊት አይን ላይን እየተነጋገራችሁ ብትነጋገሩ በደንብ ማዳመጥ ትችላላችሁ። እንደሚባለው ነገር ባይን ይገባልም እንደሚባል ሚስቴ ስትናገር እያየሁኝ ማዳመጥ መቻሌ እየተናገረች ያለውን ለመረዳት እየጣርኩኝም እንደሆነ ትኩረት እንደሰጠሁኝም ሚስቴ እንድታቅ ያደርጋታል። ስለዚህ በተለይ ስትነጋገሩ ባልና ሚስቶች ጎን ለጎን ሆናችሁ ከምትነጋገሩ ፊት ለፊት ሆናችሁ ብትነጋገሩ ከአይን ውስጥም የምታገኟቸው መልእክቶች ስላለ አይን ባይን በጣም ሰፊ ነው፣ ብዙ ነገሮችን ሊሰጠን ይችላል። ሌላው በምንነጋገርበት ጊዜ በቂ ጊዜ መስጠትም፣ 5 ደቂቃ ነው የምሰጥሽ በይ ተናገሪ ማለት ማዳመጥ ያልፈለገ ሰው ነው። በቂ ጊዜ ግን ከሰጠን ለማዳመጥ እድል እንደሰጠንም እያሳየን ነው እና ግልጽ ለሆነ ሰው ሙሉ የማዳመጥ ትኩረት ልንሰጥ ይገባናል። እንግዲህ ግጭት ተፈጥሯል። ያ ግጭት ከተፈጠረ በኋላ ምን እንደተፈጠረ understand ለመደራረግ ግልጽነትን እያዳበረን መጥተናል። በግልጽ አንደኛው ግልጽ በሚሆንበት ጊዜ ደግሞ አንደኛው ሰው በደንብ አትኩሮ በሚያዳምጥበት ጊዜ የት ጋር ምን እንደተፈጠረ፣ ማን ምን እንዳለ፣ ምን እንደተከሰተ ሙሉ ለሙሉ እንዲያውቁ እድል ይሰጣቸዋል ማለት ነው። እንግዲህ ይህንን ካደረግን በኋላ በተለይ በትክክል ካዳመጥን በኋላ ያ ሰው የተናገረውን መረዳታችን፣ የሚያስበውን፣ የሚፈልገውን፣ የሚሰማውን አወቅን ማለት ነው። በማዳመጥ ውስጥ የምናገኘው ትልቁ ትርፍ ይህንን ነገር ነው። የትዳር አጋራችን ባል ሚስቱን፣ ሚስትም ባልን ሊሆን ይችላል። በተናገሩት ውስጥ በእውነት በቃ ተረድተነዋል፣ አውቀነዋል። በምንድን የተረዳ ነው? ምንድን ነው ያወቅነው ከተባለ ያወቅነውና የተረዳነው ነገር ምንድን ነው? ሚስቴ የምታስበውን፣ ሚስቴ የምትፈልገውን፣ ሚስቴ የሚሰማትን፣ ማለት የፈለገችኝን ተረዳው ማለት ነው። አሁን ይህን ሁሉ ሰብስበን ከመጣን በኋላ ተመሳሳይ አንደኛውን በግልጽነት አንደኛውን በማዳመጥ ሁለቱም ተግባብተው አንድ ቦታ ላይ ነው ያሉት። ታዲያ ግጭትን ለመፍታት የመጨረሻው step ምንድን ነው? ከዚህ ቀጥሎ የሚቀጥለው step ምንድን ነው? ወደ እሱ ደግሞ እንሄዳለን። የእሱን የመጨረሻውን ሀሳብ ደግሞ በሚቀጥለው የህይወት በቤት የዩቲዩብ ቻናላችን መልእክታችን ወደ እናንተ እናስተላልፋለን። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። በጋብቻችሁ መካከል ግጭት የማይቀር መሆኑ ከታወቀ በማይቀር መልኩ ደግሞ የሚፈታበትን መንገድ መያዝ አለባችሁ የሚለው መልእክቴ ነው። በግጭት መካከል ጋብቻን በጣም ሊያከብድብን ይችላል። ግጭትን ግን ከፈታን እየበሰልን እያደግን ስለምንሄድ ለእኛም ለልጆቻችንም ጥሩ ትምህርት ማስተማር እንችላለን ማለት ነው። የዛሬ መልእክት በዚህ ጨርሳለሁ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ።